በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ነሐሴ 10 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጻድቅና ገዳማዊ አባ አብየ እግዚ። አባ አብየ እግዚ የተወለዱት በ14ኛው መቶ ክፍለ ዘመን ትግራይ ተንቤን መረታ ውስጥ ነው። የተባረኩ ወላጆቻቸው ያፍቅረነ እግዚእና ጽርሐ ቅዱሳት ይባላሉ። አጥምቀው አብየ እግዚ ሲሉ ስም አውጥተውላቸዋል። የወቅቱ ጳጳስ ሰላማ መተርጉመ መጻሕፍት ናቸው። ትርጉሙም አብየ እግዚ ማለት በጌታ ዘንድ ታላቅ ሰው ማለት ነው። አብየ እግዚ በሕፃንነታቸው ሌሊት ሌሊት ባህር ውስጥ ሰጥመው ሲጸልዩ አድረው ቀን ቀን እየተማሩ ብሉይ ከሐዲስ ጠነቀቁ። ገና በወጣትነታቸው ወደ ታላቁ መነኮስ አቡነ መድኃኒነ እግዚእ ደብረ በንኮል ሄደው መንኩሰዋል። በገዳሙ በጾም በጸሎትና በስግደት ተወስነው ከኖሩ በኋላ ወደ ዋልድባ ሄደው የተሰወረች ቤተክርስቲያን አግኝተዋል። በዚያውም በ40 ቀን አንዲት ቅጠል ብቻ ለቁመተ ሥጋ ይበሉ ነበር። ከዚህ ወደ ሀገራቸው ተንቤን ተመልሰው ዛሬም ድረስ ድንቅ ሆኖ የሚታየውን ገዳም መስርተው ብዙ መናንያንን አፍርተዋል። አብየ እግዚእ ገዳማዊና ጻድቅ ብቻ ሳይሆኑ ሐዋርያዊ አባትም ነበሩ። ከትግራይ እስከ ደንቢያ ደግሞ ሀገረ ስብከታቸው ነበር። አንድ ጊዜ ደቀ መዛሙርታቸውን አስከትለው ለስብከት ሲንቀሳቀሱ ተከዜ ወንዝ አካባቢ ደረሱ። ቀኑ ነሐሴ 10 ነውና ተከዜ እስከ ገደፉ ሞልቶ ለ3 ቀናት ባለመጉደሉ ከ1000 በላይ ሰዎች ሲያለቅሱ ደረሱ። ጻድቁ በአካባቢያቸው የነበሩ የአማንያን አሕዛብ ቢሆንም ራርተዋልና አምላከ ሙሴ ብለው ጸልየው ወደ ጥልቁ ውስጥ ገቡ። ቅዱስ ሚካኤል አብሯቸው ነበርና ተከዜ ግራና ቀኝ ተከፍሎ መሃሉ የብስ ሆነ። ይህን ድንቅ ያዩ ከ940 በላይ አሕዛብ አምነው በጻድቁ እጅ ተጠምቀዋል። ይህም ዘወትር ነሐሴ 10 ቀን በቤተክርስቲያናቸው ጎንደር ይከበራል። ከዚያም እያስተማሩ ጎንደር ደረሱ። ያኔ ጎንደር በቀሃና አንገረ ወንዞች የታጠረች አንዲት መንደር ነበረች። ጻድቁ ግን ቀን ቀን እየሰበኩ ማታ ማታ ዛሬ ቤተክርስቲያናቸው ከታነጸበት ስፍራ ላይ ሲጸልዩ ያድሩ ነበር። በዚያ ዘመን ጎንደር ውስጥ ጅብ፣ እባብና መሰል አራዊት ገብተው ሕዝቡን ጨረሱት። ይህንን የተመለከቱት አባ አብየ እግዚእ ወደ እግዚአብሔር አለቀሱ። በፍጹም ልባቸውም ስለ ሕዝቡ ለመኑ፣ ተማይጸኑ። የለመኑትን የማይነሳ ጌታ ወደ ጻድቁ ቀርቦ በስምህ የተማጸነ በቃል ኪዳንህም ያመነ በምድር አራዊት አይሰለጥኑበትም፣ በሰማይም እሳትን አያይም፣ ጎንደርንም አራዊት ገብተው ሰውን አይጎድም ብሎ ቃል ኪዳን ገባላቸው። ጻድቁም የወንጌል አገልግሎታቸውን ፈጽመው ወደ ገዳማቸው ተንቤን ተመልሰዋል። ይሄው ዛሬ እኛ ምን ብንከፋ ጻድቁን ብንረሳቸው፣ እግዚአብሔር ግን ዛሬም በጻድቁ ምልጃ ከተማዋን ጠብቆ ይኖራል። ነገን ደግሞ እርሱ ያውቃል። ዛሬ ቤተክርስቲያኑ የታነጸበት ቦታ ጎንደር ቀበሌ 09 ኪዳነ ምሕረት ጻድቁ የጸለዩበት ቦታ ነው። እንኳን በወርሃዊ በዓላቸው በ19 ይቅርና በዓመታዊ በዓላቸው ግንቦት 19 ነሐሴ 10 እንኳን ለንግስ የመጣው ሰው ቁጥር ያስተዛዝባል። አባ አብየ እግዚእ በገዳማቸው ተንቤን ለብዙ ዘመናት በቅድስና ኑረው 3 ሙታንን አስነስተው ብዙ ድውያንን ፈውሰው ብሔረ ብፁዓንን ጎብኝተው የድነት ቃል ኪዳን ተቀብለው በ140 ዓመታቸው ግንቦት 19 ቀን አርፈዋል። የጻድቁ ክብር ለሁሉ ነውና እናስባቸው። ይህች ዕለት ባሕረ ተከዜን ከፍለው ሕዝቡን ያሻገሩባት አሕዛብንም ያጠመቁባት ናትና በገዳማቸው ጎንደር ውስጥ በሚገኘው ቤተክርስቲያናቸው ይከበራል። ከጻድቁ ረድኤት በረከት ይክፈለን። ሌላው ነሐሴ 10 ቀን የሚከበሩ ቅዱሳን ቅዱስ መጥራ ሰማዕት። ቅዱሱ በዘመነ ሰማዕታት በድፍረቱ ይታወቅ ነበር። ክርስቶስን ካዱ፣ ለጣዖት ስገዱ እያሉ ሲያስቸግሯቸው በሌሊት ወደ ቤተ ጣዖቱ ገብቶ የአጵሎንን የጣዖቱን ስም ነው ቀኝ እጁን ገንጥሎ ወርቅ ነውና ለነዳያን መጽውቶታል። አሕዛብ በዚህ ተበሳጭተው በብዙ ስቃይ ገድለውታል። ከቅዱሱ ሰማዕት መጥራ ረድኤት በረከት ይክፈለን። ቅዱስ አርስቶፎሮስ ሰማዕት። አርስቶፎሮስ ሰማዕት በወጣትነቱ መከራን ሲቀበል አሕዛብ ሲያትቱ ሁሉን አሕዛብ ሊያስቱት ሁለት ዘማ ሴቶች ካሉበት እርሱ ግን አስተምሮ ክርስቲያን አደረጋቸው። በወጣትነቱ ሁለት ዘማ ሴቶች እንዲያስቱት ሁለት ዘማ ሴቶች ካሉበት እስር ቤት አስገብተው አሰሩት። እርሱ ግን እነዚያን ሴቶች ክርስትናን አስተምሮ ክርስቲያን አደረጋቸው። ለሰማዕትነትም በቁ። በጊዜው ሲያሰቃዩት ብዙ ተአምራትን ይሰራ ነበርና ከ30,000 በላይ አሕዛብን በክርስቶስ አምነው አብረው ተሰይፈዋል። አምላካችን በወዳጆቹ ምልጃ ሀገራችን ከክፉ ሁሉ ይሰውርልን። አምላከ ቅዱሳን የወዳጆቹን ፍቅር በረከት ያብዛልን።
በዚህ ዕለት ቅዱሳን ማህበረ በኩር ይታሰባሉ። ማህበረ በኩር ማለት ከዓለም ፍጥረት እስከ መድኃኒታችን ኢየሱስ ክርስቶስ ዳግም ምጽአት ድረስ የተነሱ የሚነሱ ቅዱሳን ሁሉ የጋራ መጠሪያ ነው። እነዚህም አበው፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ባሕታውያን፣ ሊቃውንት፣ ጳጳሳት፣ ካህናት፣ ዲያቆናት፣ ነገስታትና ምዕመናን ናቸው። ታቦታቸውም ቤተክርስቲያናቸውም ታች አርማጭሆ ደብረ መጊና ውስጥ ይገኛል። ነሐሴ 10 ደገኛ በዓላቸው ነው። ከቅዱሳኑ ማህበር በረከታቸውን ያሳድርብን፣ ምልጃቸው አይለየን፣ ጸሎታቸው ለእውነተኛው የንስሐ ቀን ያብቃን። ነሐሴ 10 ቀን ቅዱስ አባ ዐቢየ እግዚእ ኢትዮጵያዊ ተአምራትን ያደረጉበት፣ ቅዱስ መጥራ ሰማዕት፣ ቅዱስ አርስቶፎሮስ ሰማዕት፣ 30,000 ሰማዕታት የአርስቶፎሮስ ማህበርተኞች፣ ቅዱሳን ቢካቦስና ዮሐንስ ሰማዕታት በዚህ ዕለት ይታሰባሉ። ኑ የእግዚአብሔርን ድንቅ ሥራ እዩ፣ ከሰው ልጆች ይልቅ በምክር ግሩም ነው። ባህርን የብስ አደረጋት፣ ወንዙንም በእግር ተሻገሩ። በዚያም በእርሱ ደስ ይላልናል፣ በኃይሉ ለዘላለም ይገዛል። መዝሙር 65 ከቁጥር 5። ሰላም ለፍልሰተ ሥጋኪ ለእግዚአብሔር እሙ በጎልጎታ መካን በከመ ገብረ ቀዲሙ ማርያም ድንግል ጸዋሬ ኩሉ አርያሙ ማህበረ በኩሩ ወሰማያት እለ ተሐጽቡ በደሙ አይኮቱኪ አይኮቱኪ በስብሐተ መላእክት መንክር ጣዕሙ እሴብሕ ተአምሪኪ በላዕለ ተከዚ ዘኮነ ዘከፈልኮ ለማይ እሴብሕ ተአምሪከ በላዕለ ተከዚ ዘኮነ ዘከፈልኮ ለማይ ዘታርኢ ስልጣነ ዐቢየ እግዚእ ሙሴ በረድኤትከ ሱቀነ ለዛቲ መካን ደብረ መድኃኒት ቤትነ ዕቀባ በኪዳንከ ወሐውጻ ፍጡነ ዐቢየ እግዚእ ጻድቅ መምህር ዘበአማን ዘአግዓዝኮ ለተከዚ በቅሩበ ዋሊ መካን ጻድቃን ወሰማዕት ማኅበራነ በኩር መድኅን ቢካቦስ ወዮሐንስ ከዋክብቲሃ ለእስሙናይን አርስቶፎሮስ ወመጥራ ዘቀጥቀጦን ለአጵሎን ማኅበረ በኩር ወሰማዕት ተዓይነ ማርያም ወወልዳ ወዐቢየ እግዚእ ጻድቅ ገባሬ መንክራት በበዳ ተከፈሎ ለተከዚ ዘከፈሎ ለተከዚ ወለአድያመ ጎንደር ዘኦዳ ቢካቦስ ወዮሐንስ ወመጥራ ዕንቆ ባሕሪ ጻዕዳ ወአርስቶፎሮስ ዘጾረ ለሕማም ክበዳ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲሁ መነኮሳት ሄራን ባርኩ ባርኮ ጉባኤ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን። ለዘ ጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ ነው ትርጉም ብልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባእስ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ ወእስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።